በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር ስዩማን እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ የምትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት እናታችን ድንግል ማርያም ስሟ የተመሰገነ ይሁን። እግዚአብሔር የሰጠን የትምህርታችን ርዕስ ይቅርታ የሚል ነው። በማቴዎስ ወንጌል ምዕራፍ 18 ከቁጥር 21 እስከ 22 ያለውን ኃይለ ቃል መነሻ አድርገን ስለ ይቅርታ እንማራለን። ቃሉ እንዲህ ይላል። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን? አለው። ኢየሱስም እንዲህ አለው፣ እስከ 70 ጊዜ 7 እንጂ እስከ 7 ጊዜ አልልህም። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 18 ከቻላችሁ ቤታችሁ ገብታችሁ ሙሉውን ለማንበብ ሞክሩ። ክፍሉ ስለ ይቅርታ የሚናገር ነው። ሲጀምርም በዚያ ጊዜ ነው የሚለው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከላይ ለደቀ መዛሙርቱ ስለ ይቅርታ አስተምሯቸው ነበረ። ቅዱስ ጴጥሮስ በውስጡ አንድ የሚመላለስ ጥያቄ ነበረው። ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? 7 ጊዜን ብሎ ጥያቄ አቀረበ። ሐዋርያው ጴጥሮስ የይቅርታ ገደቡ የይቅርታ ጥጉ 7 ጊዜ ብቻ እንደሆነ እያሰበ ነው ይህንን ጥያቄ የጠየቀው። ጌታችን ግን ምን አለው? እስከ 7 ጊዜ አልልህም፣ እስከ 70 ጊዜ 7 እንጂ አለው። ስለዚህ ይቅርታ በዚህ ክፍል መሰረት ምን የለውም? ገደብ የለውም። ይቅርታ የድንበር ድንጋይ የለውም። አንድ ሰው በደሉን አምኖ ጥፋቱን አምኖ እስከመጣ ድረስ ምን ማድረግ አለብን? ይቅርታ ማድረግ አለብን። ብዙ ሰዎች ይህንን ቃል ሲያነቡ የይቅርታ ጥጉ 490 ጊዜ ነው የሚሉ አሉ። ምክንያቱም 7 ሲባዛ 7 ስንት ነው? 490 ነው። እንደዛ ብለው የሚተረጉሙ አሉ። ግን ስህተት ነው። እኛ እንኳን በሀገራችን 10 ቁጥርና 3 ቁጥር ምንን ወክሎ የሚናገር ነው? ምሉነትን ወክሎ የሚናገር፣ ፍጹምነትን ወክሎ የሚናገር ቁጥር ነው። ለዛ ነው ዓለም 9 ነው 10 ሞልቶ አያውቅም እንላለን። በዕብራውያንም 7 ቁጥር ምንን ይወክላል? ፍጹምነትን፣ ምሉነትን የሚወክል ቁጥር ነው ወገኖች። በዚህ በመዝሙረ ዳዊት መዝሙር 118 ቁጥር 164 ላይ ስለ ቅን ፍርድ በቀን 7 ጊዜ አመሰግንሃለሁ የሚል ቃል አለ። ይህንን ቃል ስለ እውነተኛ ፍርድ፣ እንከን ስህተት ስለሌለው ፍርድ በሕይወት ዘመኔ ሁሉ አመሰግንሃለሁ ብለን መተርጎም እንችላለን። 7 ፍጹም ስለሆነ። በሌላም ቦታ በትንቢተ ዳንኤል ምዕራፍ 7 ቁጥር 10 ላይ ሺህ ጊዜ ሺህ ያገለግሉት ነበረ ይላል። ምን ማለት ነው? እንደው ሺህን በሺህ አባዝተን 1 ሚሊዮን ጊዜ ማለት ነው? አይደለም። ፍጻሜ በሌለው፣ ዝምታ በሌለው፣ አርምሞ በሌለው ምስጋና እግዚአብሔርን እንደሚያመሰግኑት የሚናገር ቃል ነው ወገኖች። ስለዚህ 70 ጊዜ 7 ሲል በሌላ ቋንቋ ስትረዱት ጴጥሮስ ሆይ ይቅር ላለማለት ምክንያት የለህም ማለት ነው። ወገኖች ይቅርታ ገደብ የለውም። ታዲያ ሁልጊዜ የይቅርታ ሰው ለመሆን ስለ ይቅርታ ምንነት ማወቅ ይኖርብናልና በተወሰነ መልኩ ይቅርታ ማለት ምን እንደሆነ በዚህ ክፍል ለማየት እንሞክራለን። ይቅርታ ምንድን ነው? የመጀመሪያ ይቅርታ ማለት ተስፋ ነው። ተስፋ ነው። ምክንያቱም ይቅርታ ዛሬ ላይ ሆኖ ነገን ማየት የሚችል ነውና። የአዳምንና የሔዋንን ታሪክ ብታዩ ይቅርታ ተስፋ እንደሆነ የበለጠ ትረዳላችሁ። መቼም ሔዋን አዳምን ብዙ ነገር አሳጥተዋለች። አዳም ከእግዚአብሔር ጋር እንዲጣላ የመጀመሪያ ምክንያቱ ማነች? ሔዋን ነች። ስታ ነው ያሳተችው። መቼም በዓለም ላይ ከባዱ ነገር ምንድን ነው ካላችሁ ከእግዚአብሔር ጋር ተጣልቶ መኖር ነው። አዳም ከእግዚአብሔር ጋር የተጣላው፣ ገነትን የምታህል ስፍራ ያጣው፣ ልጅነቱን ያጣው፣ ጸጋውን ያጣው፣ ፍርሃትና ሽሽት ከማያመልጠው ማንነት ጋር የገጠመው በሔዋን ምክንያት ነው። ታዲያ ከውድቀት በኋላ አዳም ሚስቱን ምንድን ነው ያለው? በዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 20 ላይ አዳምም ለሚስቱ ሔዋን ብሎ ስም አወጣ፣ የሕያዋን ሁሉ እናት ናትና ይላል። አያችሁ፣ አዳም ለሚስቱ ሔዋን ብሎ ስም ያወጣው መቼ ነው? ከውድቀት በኋላ ነው። በእውነት ውድቀት ያልፈታው የአዳምና የሔዋን ትዳር ድንቅ ነው። አዎ ዛሬ ብዙ ሰው ትዳሩን እኮ ይቅር ማለት ከብዶታል። ተዋዶ ተፋቅሮ የተጣመረ ሳይሆን በፍርድ ቤት ትዕዛዝ የተጣመረ እስኪመስል ድረስ ልክ ዘይቱ እንዳለቀበት መቅረዝ ፍቅር አልቆባቸው የጨለሙ ብዙ ሰዎች አሉ ወገኖች። አዳም ሔዋንን ይቅር ለማለት ቢፈተን እኮ የሚፈርድበት ማንም የለም። ብዙ ነገር አጥቷላ። አዳም ግን ሔዋን የሆነችውን ሳይሆን የምትሆነውን በተስፋ ስላየ፣ አሁን ያደረገችውን ሳይሆን ከ5500 ዘመን በኋላ በሔዋን የሚፈጸመውን የሚሰራውን ድንቅ ስራ በተስፋ ሆኖ ስላየ፣ በነገ ዓይን ሆኖ ስላየ ለሚስቱ ሔዋን ብሎ ስም አውጥቶላታል። አዎ፣ ስለዚህ ይቅርታ ወገኖች ተስፋ ነው። ነገ የሚሆነውን ማየት ነው ይቅርታ። በተለይ በትዳር ውስጥ የምንኖር ሰዎች ከምንም በላይ የሚያስፈልገን ምንድን ነው? ይቅርታ ነው። ቅዱስ ዮሐንስ አፈወርቅ በትዳር ስለሚኖሩ ሰዎች አራት ምክሮችን መክሯል እኮ። የመጀመሪያው ምንድን ነው? ትዳር ውስጥ ያለ ሰው የሚያስፈልገው ምንድን ነው? እውነተኛ ፍቅር ያስፈልገዋል። ታይቶ የማይጠፋ አብሮ የሚዘልቅ ፍቅር ያስፈልገዋል ብሏል ቅዱስ ዮሐንስ አፈወርቅ። ሁለተኛው ደግሞ መከባበር። መጽሐፍ ቅዱስ ስታነቡ አብርሃም ሳራን ምን እያለ ነው የሚጠራት? እመቤቴ እያለ ነበረ የሚጠራት። ሳራም አብርሃምን ስትጠራ ጌታዬ እያለች ነበረ የምትታዘዘው። ወገኖች ይህ እኮ መከባበር ነው። ዛሬ አደባባይ ላይ የሚሰዳደቡ፣ ሰው ሁሉ እስኪሰማ የሚነቃቀፉ፣ የሚተቻቹ ጥንዶች እኮ አሉ ወገኖች። ትዳር እንዲዘልቅ ግን መከባበር ያስፈልጋል። ሶስተኛው መረዳዳት። መቼም የሰው ልጅ ሁል ጊዜ ብርቱ አይሆንም። መድከም አለ፣ መታመም አለ። ወፍጮ እንኳን ድንጋይ ይቀየርለታል እኮ። 40 ዓመት፣ 50 ዓመት፣ 60 ዓመት የፈጨ ጨጓራ ቢታመም ወገኖች ትክክል እኮ ነው። 60 ዓመት የተራመደ እግር ቢታመም ቢደክም አግባብ እኮ ነው ወገኖቼ። አዎ የሰው ልጅ ይደክማል። ስለዚህ ምን ያስፈልጋል? መረዳዳት ያስፈልጋል። መጽሐፉ እንደዛ ነው የሚለው። የሰው ልጅ ብቻውን ይሆን ዘንድ መልካም አይደለም። ስለዚህ የምትረዳው ረዳት እንፍጠርለት ነው የሚለው። የምትረዳው አይዞህ የምትለው፣ የምታግዘው፣ በሁሉ ነገር ከጎኑ የምትሆነው ረዳት እንፍጠርለት ነው ያለው እግዚአብሔር ወገኖቼ። ሶስተኛ መረዳዳት ያስፈልጋል። አራተኛ ግን ምን አለ ቅዱስ ዮሐንስ አፈወርቅ? አራተኛ ለትዳር የሚጠቅመው መቻቻል ነው ወይም ይቅርታ ነው። በትዳር ውስጥ ስህተት የሚፈልግ ዓይን ካለን፣ ስህተትን የሚፈልግ ጆሮ ካለን ወገኖቼ ትዳሩ አይጸናም። ስለዚህ ምን ያስፈልጋል? ይቅርታ ያስፈልጋል። ትዳራችን እንዳይናድ፣ እንዳይፈርስ፣ ልጆቻችን እንዳይበተኑ አንዳንድ እንከኖችን ማለፍ ይኖርብናል። መቻቻል ይኖርብናል ወገኖች። ይቅርታ ተስፋ ነው። ከአዳምና ከሔዋን የምንማረው ትልቁ ነገር ይቅርታ ነው ወገኖች። ሁለተኛ ይቅርታ ምንድነው ካልን ይቅርታ መልካም ትርጉም ሰጥቶ መተው ነው። ሰዎች ሊበድሏችሁ ይችላሉ፣ ሊያስከፏችሁ ይችላሉ፣ ሊያስቀይሟችሁ ይችላሉ። ግን እነሱ ለሰሩት ክፉ ስራ መልካም ትርጉም ሰጥቶ መተው ምን ይባላል? ይቅርታ ይባላል ወገኖቼ። የሮሜ መልእክት ምዕራፍ 8 ቁጥር 28 ላይ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን እኮ ነው የሚለው። አንዳንድ ሰዎች የሚጠይቁት ጥያቄ አለ። በእርግጥ ይላሉ ከእግዚአብሔር የሚመጣው ነገር ለመልካም እንደሆነ እናውቃለን፣ ከሱ ክፉ ነገር አይወጣምና። ከሰዎች የሚመጣው ነገር ሁሉ ግን ለበጎ እንደሆነ እንዴት እናውቃለን ብለው የሚጠይቁ ሰዎች አሉ። እውነት ነው። ከእግዚአብሔር ሁልጊዜ መልካም ነገር ይወጣል። ከሰዎች ግን ክፉ ነገር ወደኛ የሚመጣ ከሆነ በመሃል ጣልቃ ማን ይገባል? እግዚአብሔር ይገባል። ስለዚህ ያ ክፉ ነገር በመጨረሻ እኛ ጋር ሲደርስ ምን ሆኖ ይደርሳል? መልካም ሆኖ ይደርሳል ወገኖች። ስለዚህ ነገር ሁሉ ለበጎ ነው። ነገር ሁሉ ለመልካም ነው። ይሄ ግን ለሁሉ አይደለም። ለእግዚአብሔር ሐሳብና ፈቃድ ለተጠሩ ስሙን ለተሸከሙ ነው። እዚህም ጥሩ ምሳሌ የሚሆነን ዮሴፍ ነው። ዮሴፍ ታሪኩ በኦሪት ዘፍጥረት ምዕራፍ 37 ከቁጥር 1 ጀምሮ ይነበባል። ዮሴፍ እጅግ በአባቱ የተወደደ ሰው ነበረ። አባቱም የሚወደው በስተርጅናው ጊዜ የወለደው ልጁ ስለሆነ ነው። ስለዚህ ወንድሞቹ ዮሴፍ በአባቱ የተወደደ ስለነበረ ይጠሉት ነበር ወገኖች። ዛሬም ምንም ክፉ ስራ ባትሰሩ፣ ምንም ባትበድሉ፣ ስለመወደዳችሁ ብቻ ልትጠሉ ትችላላችሁ። ስለዚህ እኔ ጠላት የለብኝም አትበሉ። ምንም የማታውቀው የዋህ ርግብ እንኳን ጠላት አለባት፣ ነጣቂ ያለባት ወገኖቼ። ዮሴፍ አባቱ ስለሚወደው ወንድሞቹ ይጠሉት ነበረ። እግዚአብሔር ደግሞ ራእይ ህልም ያሳየው ነበር በወንድሞቹ ላይ እንደሚነግስ፣ ወንድሞቹ አባቱ እንኳን ሳይቀር እንደሚሰግድለት፣ ንጉሥ እንደሚሆን ህልም ያሳየው ነበር። ያንንም ህልም አምጥቶ ለወንድሞቹ ሲነግር ወንድሞቹ ከመጀመሪያው ይልቅ የበለጠ ጠሉት። ህልማችሁን ራእያችሁን ለሁሉ አትናገሩ የሚባለው ለዛ ነው ወገኖች። ህልም የሚነገርበት ቦታ አለ፣ ራእይ የሚነገረው ሰው አለ። ለሁሉ አይነገርም። ለሁሉ የምንናገር ከሆነ ጠላት ነው የምናፈራው። ዮሴፍ ህልሙን ሲነግራቸው ጠሉት። ስለዚህ ደብድበው ልብሱን ገፈው